የተከበራችሁ ቤተሰቦች፣ ቻነል ፍቃዱ በቀለ የተባልኩ የህግ አማካሪና ጠበቃ ቻነል ነው። በዛሬ ቪዲዮ የምንመለከተው የቀበሌ ቤት ተከራዮችን በተመለከተ ከፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅርቡ ለሕዝብ ይፋ ባደረገው በቅጽ 27 ላይ ልዩ ልዩ በሚለው ርዕስ ስር የተሰጠውን አስገዳጅ የህግ ትርጉም ነው። በውሳኔው ላይ እንደተመለከተው ክርክሩ የተጀመረው እዚሁ አዲስ አበባ ከተማ ውስጥ ልዩ ስሙ ልደታ ክፍለ ከተማ ወረዳ 5 አስተዳደር ውስጥ ነው። ባለጉዳዩ ቀደም ሲል በተጠቀሰው ወረዳ የመንግስት ቤት ተከራይቶ እየኖረ ነበረ። ይህ በእንዲህ እንዳለ ወላጅ እናቱ ባለ አንድ መኝታ ቤት ኮንዶሚኒየም ቤት ደርሷቸው በሞት ስለተለዩ ራሱን ጨምሮ 9 ወራሾች ይህን ኮንዶሚኒየም ቤት በውርስ አግኝተዋል። ይህ ኮንዶሚኒየም ደግሞ ያልተካፈለ የ9 ወራሾች የውርስ ሀብት ነው። ነገር ግን የወረዳው አስተዳደር መመሪያ ቁጥር 3/2003 አንቀጽ 14 እና 15 ድንጋጌዎች በመጥቀስ ባለጉዳዩ ኮንዶሚኒየም በውርስ የደረሰው ስለሆነ ቀደም ሲል የተከራየውን የመንግስት ቤት በ5 ቀን ለቀህ እንድትወጣ ብሎት በሰጠው ማስጠንቀቂያ መሰረት ባለጉዳዩ ወይም አመልካቹ ለከተማው አስተዳደር የመጀመሪያ ደረጃ ፍርድ ቤት የሁከት ይወገድልኝ ክስ አቅርቦ ፍርድ ቤቱም የግራ ቀኙን ክርክር ከሰማ በኋላ ባለጉዳዩ ቤቱን አይለቅም ብሎ ውሳኔ ሰጥቶ ነበረ። የወረዳ አስተዳደር ግን ውሳኔውን በመቃወም ባለጉዳዩ ቤቱን ለቆ እንዲወጣ ይወሰንልን በማለት ለከተማ ይግባኝ ሰሚ ፍርድ ቤቶች ይግባኝ አቅርቦ በተደረገው ክርክር የበላይ ፍርድ ቤቶቹ ባለጉዳዩ ቤቱን ለወረዳው አስረክቦ እንዲወጣ ፍርድ ሰጥተዋል። ባለጉዳዩ ግን ባለመታከት የተከራዩት የመንግስት ቤት እንዲለቅ የተሰጠው ውሳኔ አግባብ አይደለም በማለት ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቤቱታ አቅርቦ ሰበር ሰሚ ችሎት በአምስት ዳኞች በሰጠው የሕግ ትርጉም መሰረት የመንግስት ቤት በኪራይ ተከራይቶ የሚኖር ተከራይ በውርስ ከሌሎች ወራሾች ጋር ባገኘው ኮንዶሚኒየም ቤት ላይ ያለው መብት የጋራ ባለሀብትነት እንጂ ብቸኛ ወራሽ ካልሆነ የኮንዶሚኒየም ቤት በውርስ አግኝቶ እየተጠቀመ ቤት አለው እየተጠቀመ ነው ቤት አለው በሚል የኪራይ ውል በማቋረጥ ቤት እንዲያስረክብ የሚወሰድ እርምጃ አግባብ አይደለም ሲል የከተማ ይግባኝ ሰሚ ፍርድ ቤቶች ውሳኔ በመሻር ፍርድ ሰጥቷል። በዚህ ፍርድ ውስጥ ዋናው ቁልፍ ነገር ባለጉዳዩ ወራሽ ቢሆንም በውርስ ቤት ውስጥ ብቸኛ ወራሽ አይደለም የሚለው ነጥብ ነው። ባለጉዳዩም ተስፋ ሳይቆርጥ እስከ በላይ መጨረሻው ፍርድ ቤት ድረስ ያደረገው ክርክር ለሌሎች አርአያ ሊሆን የሚችል ድርጊት ነው በማለት የዛሬ ቪዲዮን አጠቃልላለሁ። የሕግ ምክርና የጥብቅና አገልግሎት በፈለጉ ጊዜ በስክሪኑ ላይ ባለው ስልክ በመደወል ሊያገኙ ይችላሉ። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ።